ክፍል 71 ከሽፉል ገዋሽ አን ተልቢሲ ጀማዓቲል አሕባሽ፣ የአህባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ እንደምን ከርማችሁልኛል? ኢንሻአላህ ትናንት በአላህ ፈቃድ አላህ ሱብሓነሁ ወተዓላ ሐቂቃ የሆነ ፊት እንዳለው ተምረናል። ቁርአናዊ ማስረጃዎችን አስቀምጠናል ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ በሱረቱ ረሕማን አንቀጽ 26 እስከ 27 ላይ ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም ብሎ ፊት እንዳለው ነግሮናል። በሱረቱል ቀሶስ አንቀጽ 88 ላይ ኩሉ ሸይኢን ሃሊኩን ኢላ ወጅሃሁ ብሎ አሁንም በሁለተኛነት አጽድቋል ማለት ነው። በሶስተኛነት ሱረቱ ረዕድ አንቀጽ 22 ላይ ወለዚነ ሰበሩ እብቲጋአ ወጅሂ ረቢሂም ብሎ ነግሮናል። እናምናለን ለአላህ የተለየ የሆነ የሚያምርበት የሆነ ፊት አለው። አለቀ። ዛሬ ኢንሻአላህ አህባሾችና መሰል የጥመት አንጃዎች ፊትን ጠምዝዘው ተሕሪፍ አድርገው ማለት ነው ወደ ምን ይተረጉሙታል? ሰዋብ ይላሉ ማለት ነው። ሰዋብ ይሄ ስህተት ነው ማለት ነው። ለይሰት መዕነውያ፣ እንግዲህ መዕነውያ አድርገን ልንፈስረው አይገባም ማለት ነው። ወላኪነሃ ሙዋፊቀቱ ልሙሰማ ሁወ ሚና አብዓዱ ወአጅዛእ ፈልወጅሁ ቢኒስበቲ ለና በዕዱን ሚና ላኪን ቢኒስበቲ ሊላሂ ላ ነቁል ኢነሁ በዕዱን። እንግዲህ ከኛ አኳያ ከሰው ልጆች አኳያ ስናየው የሰውነታችን አንድ ክፍል ነው ፊት። ከአላህ አኳያ ግን ይሄን ልንል አይገባም። ሐሸላህ፣ ይሄ ተገቢ አይደለም። ፊት አለው ብለን ብቻ ከማጽደቅ ውጭ ሌላ የተሰጠን ነገር የለም። የልቅና የሆነ ፊት፣ የመጅድ የሆነ የጀላል የሆነ ፊት እንዳለው ልናውቅ ይገባል ማለት ነው። የተከበረ ፊት እንዳለው لأن البعض في اللغة ما جاز انفكاكه عن أصله وانفصاله عنه። እንግዲህ بعض ከተባለ ከፈሎው ነው ሊለይ የሚችል انفكاك ሊያደርግ የሚችል አንዱ ከአስሉ አንድ አካል እንደሆነ የሰው ልጅ ለምሳሌ የሰው ልጅ የሚባለው አንዱ ፊቱ ነው። ከአላህ አንጻር ግን ይሄን ልንል አይገባም ማለት ነው። ومثل هذا في صفات الله لا يمكن። እንዲህ አይነት አነጋገሮች ከኛ አንጻር አብዓድና አጅዛ ከፈሎች የሆኑ የሰውነታችን ክፍሎች ጋር እያወዳደርን አይ እጁ እንደዚህ ነው የአላህ ከፈሎው ነው የጅስሙ የአካሉ ከፈሎ ነው ማለት አይገባም ከአላህ አንጻር ማለት ነው። ይሄ ነው እኮ ችግር እየፈጠረ ያለው። ፊት ካለው ጅስም ሊሆንብን ነው። ፊት አለው ብለን ካጸደቅን የሰውነት አንድ አካል ሊሆንብን። ይሄ እኮ ከሰው ልጅ አንጻር በዚች ቁንጽል አስተሳሰባችን የምናስበው ጉዳይ ነው። ከአላህ አንጻር መኽሉቅ ጋር ፈጽሞ ማወዳደርና ማመሳሰል ተገቢ አይደለም። ሐሸላህ፣ አላህ ከዚህ የጠራ ነው እንዴ። ለይሰ ከሚስሊሂ ሸይእ ወሁወ ሰሚዑል በሲር አል። ለይሰ ከሚስሊሂ ሸይእ አልን እኮ አበቃ አለቀ። እንግዲህ ለይሰ ከሚስሊሂ ሸይእ ነው። ሸይእ የምንትለው እኮ ነኪራ ነች። ነኪረቱን ፊ ሲያቂል ዑሙም ነው። ዑሙምን የምንታመላክት ማለት ሁሉንም ነገር አይመስልም ነው። ለምን የሰው ልጅ ብቻ እናመጣለን? ሁሉንም ነገር አላህ አይመስልም። አለቃ በቃ እንኳን የሰው ልጅ ማለት ነው።
የሚመስለው ነገር ጭራሽ የለም። እንዴት ይሄ ያደናግረናል ማለት ነው። ስለዚህ ይሄ ፈጽሞ ሊሆን አይቻልም ማለት ነው። እንግዲህ ይህቺ ሲፋት ሲፋቱን ኸበርየቱን ትባላለች። በነገራችን ላይ እስቲዋ ሲፋቱን ሳቢተቱን ፊዕልየቱን ነች። ባለፈው እንግዲህ ሲፋቱን ፊዕልያ አለ፣ ሲፋቱን ኸበርያ አለ፣ ሲፋቱን ሱቡትያ አለ ብለን ተምረናል። ለምሳሌ ወጅህ ምንድነው? ሲፋቱን ሱቡትየቱን ነው። ዞሮ ዞሮ የጸደቀ ነው። ሁሉም በቁርአን በሐዲስ የጸደቁ ሲፈቶች ሲፋቱን ሱቡትየቱን ይባላሉ ብለናል። ሲፋቱን ፊዕልያ ናት ይቺ እስቲዋ የምትባለው ጉዳይ ማለት ነው። ይሄንኛው ደግሞ ሲፋቱን ኸበርየቱን በኸበር ነው የመጣው፣ በቁርአን በሐዲስ ነው የምናውቀው። የመጣልን ለኛ የደረሰን በምንድን ነው? በኸበር ነው። ኸበር ማለት ቁርአን ሐዲስ ነው። ስለዚህ ይሄ ወጅህ የሚባለው ነገር ሲፋቱን ኸበርየቱን ይባላል። ስለዚህ ወጅህን በተዋብ መፈሰር አይቻልም። ለምሳሌ አህባሽ ምንድነው የሚለው? ወየብቃ ወጅሁ ረቢከ የሚለውን ቃሉ አይ ተዋቡሁ ወላ ሸከ አነ ሃዛ ተሕሪፉን ሊልከሊሚ አን መዋዲዒህ ወየሕሪፉነ አልከሊመ አን መዋዲዒህ ብሎ ነው አላህ ስብሓነሁ ወተዓላ የሁዳዎችን የወቀሰው። ንግግርን ትክክለኛ የቁርአናዊ መልእክቱን መለኮታዊ መልእክቱን ተውራት ላይ የተገለጸውን አላህ ያወረደውን ወህይ ከቦታው ይቀይሩታል፣ ይጠመዝዙታል፣ ይሐርፉታል፣ ይቀይሩታል ማለት ነው። ይሄ ትልቅ ተሕሪፍ ነው። ሐቂቃ የሆነውን ወጅህ የአላህን ፊት ላለማጽደቅ በጎን ሂዶ በሰዋብ መፈሰር ይሄ ትልቅ ስህተት ነው ማለት ነው። ይሄ ትልቅ ትልቅ ማጭበርበር፣ ትልቅ ዝርፊያ ነው። ይሄ ዓቂዳ ላይ የተደረገ ዝርፊያ ነው። ይሄ ልንነቃ ይገባል ማለት ነው። አያስኬድም፣ አያስኬድም። ኢንሻአላህ ሐዲሳዊ ማስረጃ አቀርባለሁ። ነብዩ ዓለይሂ ሰላቱ ወሰላም እንኳን ወጅህን በቀጥታ ነው በሐዲሳቸው ያጸደቁት ማለት ነው። ኢንሻአላህ ሰዋብ ቢሆን ኖሮ ዙል ጀላሊ ወልኢክራም ተብሎ አይገለጽም ማለት ነው። ላ ዩሰፉ ቢአነሁ ዙ ጀላሊን ወኢክራም ተብሎ ቁርአን ላይ አይጠቀስም። ትክክለኛ ፊት ስለሆነ ብቻ ነው። ኢዘን ላ ይንቀጢዑ ከተዋቢል ጀና ላኪነሁ ላ ዩሰፉ ቢአነሁ ዙ ጀላሊን ወኢክራም በል ወጅሁ ላሂ ሁወ አለዚ ዩሰፉ ቢልጀላሊ ወልኢክራም። የአላህ ፊት ግን በጀላል በኢክራም በልቅና ይገለጻል ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? እንግዲህ ሐዲስ መረጃ ብዙዎቻችን እንፈልጋለን። ዱዓቸው አለ። የነብዩ ዓለይሂ ሰላቱ ወሰላም ዱዓ ምን ይላል? ወአይደን ፈኢነ الرسول صلى الله عليه وسلم قال أعوذ بنور وجهك الذي أشرقت له السماوات والأرض አሉ ነብዩ ዓለይሂ ሰላቱ ወሰላም። አዑዙ አሉ እጠበቃለሁ አሉ፣ ቢኑሪ ወጅሂከ الذي በፊትህ ብርሃን እጠበቃለሁ አሉ። ይኸው በፊትህ ብርሃን ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም። ይሄ መቼም ሰዋብ ብለን አንተረጉመውም፣ በፍጹም አያስኬድም። አሽረቀት ለሁ ሰማዋት ወልአርድ ሰማይ ምድሩ ያበራበት በሆነው የፊትህ ኑር የፊትህ ብርሃን እጠበቃለሁ አሉ ነብዩ ዓለይሂ ሰላቱ ወሰላም። ወሰለሃ ዐለይሂ አምሩ ዱንያ ወልአኺራ የዱንያና የአኺራ ጉዳይ ያማረበት በሆነው የፊትህ ብርሃን እጠበቃለሁ አሉ ነብዩ ዓለይሂ ሰላቱ ወሰላም። ፈቃለ ቢኑሪ ወጅሂከ አለዚ አሽረቀት ለሁ ሰማዋት ወልአርድ። አላሁ አክበር። ይሄ ነው የነብዩ ዓለይሂ ሰላቱ ወሰላም ዱዓ። ነቢያችን ሰለላሁ ዐለይሂ ወሰለም ለአላህ ፊት አለው ብለው እያጸደቁ እኛ ማንንና ነው? በጣም ነው የሚያሳዝነው ሐቂቃ። ወሃዛ ላ ዩምኪኑ አን የኩነ ሊተዋብ። እንግዲህ በዚህ በዱዓ መሰረት ቁርአኑም እያየነው ነው። ፈጽሞ ተዋብ ምንዳው ክፍያው ነው ብለን ልንተረጉመው አይገባም። ፊትን ጥምዝዝ አድርገው እኮ ነው የሚተረጉሙት። ይሄ ነው መማር አለብን፣ ማወቅ አለብን እህቶች ወንድሞች። ይሄ በጣም በጣም ወሳኝ ጉዳይ ነው። በጣም ብዙ ሰው አቂዳው እየተበላሸ ነው።
ሐቂቃ ይሄን የተበላሸ ዓቂዳ ሁላችንም የማስተካከል ግዴታ አለብን። ነገ እንዴት ተብሎ ነው ጀነት የሚገባው? ቁርአንና ሐዲስን እየተካደ ቁርአንና ሐዲስን ተሕሪፍ እያደረጉ ወላሂ ጀነት እገባለሁ ብሎ ማሰብ የማይታሰብ ጉዳይ ነው። أن الذين فسروه بالثواب أخطأوا الطريق وضلوا عنه። በሰዋብ የፈሰሩት ሰዎች መንገድን ስተዋል፣ መንገድን ተሳስተዋል። ወሐረፉ الكلمة عن مواضعه ቁርአናዊ መልእክቱን ሸራርፈውታል፣ ደፍጥጠውታል። ስለዚህ ፈጀመዑ በይነ الጀህል ወደላል ጅህልናንም ይዘዋል ጥመትንም ተሸክመዋል ማለት ነው። ለምን? حيث وصفوا الثواب بما لا يصح إلا لوجه الله። እንግዲህ አላህ ፊት ተብሎ መተርጎም መረዳት የሚገባውን በሰዋብ ስለተረጎሙ ማለት ነው። ይሄ እንዲህ አይነት ድንበር ማለፍ والعدوان على النصوص حيث حرفوها مواضعها بشبهة هي شبهة ليست بحجة يقولون لو أثبتنا لله وجها لكان جسما ይላሉ። ይሄ እንዲህ አይነት ሹብሃ የፈጠረው ነው። ለአላህ ፊትን አጸደቅን ማለት ጅስም ሊሆንብን ነው። ፊት ማለት ሰውነት አንድ ክፍል ነው። ያ ማለት ደግሞ ለአላህ አይገባም። እኛም አላልንም የአላህ የዛቱ አንድ ክፍል ነው አላልንም። በቃ አላህ ፊት አለኝ ብሏል፣ ፊትን እናጸድቃለን፣ አለቀ። በሰው ልጅ ቁንጽል ሐሳብ ሂደን ልክ እንደ ሰው ልጅ እየሳልን እንደ እንስሳት እንደ መክሉቅ እየሳልን አይ አላህ ከፊት ከእግር ከእጅ ከምን ከምን የተቀናበረ ነው የምንል ከሆነ የስህተት ነው። ይሄ ሐሻአላህ ለአላህ የተገባ አይደለም። እንኳን ማሰብ አይደለም ወላሂ በአፍ ለመናገር ይከብዳል። ማሰቡ በጣም ከባድ ነው። እንኳን በአፍ ራሱ እንዲህ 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 ነው ብሎ እንደው ለማስረዳት ካልሆነ በቀር ራሱ መናገር ተገቢ አይደለም። ሐሻአላህ አላህ ከዚህ የጠራ ነው። ስለዚህ እንዲህ አይነት ሰዎች ጥያቄ ይቀርብላቸዋል። የአላህን ትክክለኛ ሲፈት ሐርፈው ጠምዝዘው ወደ ሌላ የሚወስዱ ሰዎች አአንቱም አዕለሙ አሚላህ፣ ይችን ጥያቄ መልሱልን። አአንቱም አዕለሙ አሚላህ፣ እናንተ ናችሁ አዋቂ ወይስ አላህ? ለዚህ መልሱ። መቼም ኢን ቃሉ ነህኑ አዕለሙ ከፈሩ፣ እኛ እናውቃለን ካሉ ወላሂ ይከፍራሉ። ይሄንን አይሉም። ወኢን ቃሉ አላሁ አዕለም፣ አይ አላህ ይወቅ ብለው ካሉም አዎ አላህ ነው የሚያውቀው ትክክል። ነገር ግን አላህ ደግሞ የነገረን ምንድን ነው? ኢነ ለዚ ሁወ አዕለሙ፣ ያ የሚያውቀው አላህ ሱብሓነሁ ወተዓላ ሁወ ለዚ ወሰፈ ነፍሰሁ ቢአነ ለሁ ወጅሃን፣ ፊት እንዳለው ነግሮናል። ፊት እንዳለው ነግሮናል በቁርአን በሐዲስ። ታዲያ ወዴት ነው የምንጠመዘዘው? ወዴት ነው የምናመልጠው? ወዴት ነው የምንሸሸው? ፈፊሩ ኢለላህ፣ ኧረ ወደ አላህ እንመለስ፣ ወደ አላህ እንሽሽ። መሸሻው መመለሻው ወደ አላህ ነው ባካችሁ። ፈሊማዛ ቱንኪሩነ ማ ወሰፈ ቢሂ ነፍሰሁ፣ አላህ ራሱን የገለጸበትን ለምን ትክዳላችሁ ታዲያ? ثم نقول إن تفسير الوجه بالثواب أو نحوه ወጅህን በሰዋብ መተርጎም ሙኻሊፉን ሊዛሂር ለፍዚ፣ እንግዲህ ቀጥተኛ ትርጉሙንና ወኢጅማዕ ሰለፍ የሰለፎችን ስምምነት መካድ ነው የሚሆነው። አይተነዋል፣ ይኸው እያየነው ነው። የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ አየን፣ ቁርአናዊ አንቀጾችን አየን። ሁሉም በሐቂቃ የአላህ ፊት እንደሆነ ነው ሰለፎች ያስቀመጡት ማለት ነው። ወልዋጅቡ ዐለይና ፊ ልኡሙር ልኸበርየቲ ኢትባዕ ነስ ወልአኽዚ ቢዛሂሪሂ ወኢትባዕ ሰለፍ ፊ ሃዛ። እንዲህ አይነት ኸበሪ የሆኑ የአላህን ሲፋቶች፣ ኸበርይ ማለት እንግዲህ በቁርአን በሐዲስ የመጡ ናቸው። እንደዛ አይነት ሲፋቶችን ከኛ የሚጠበቀው ምንድነው? አልአኽዙ ቢዛሂሪሂ፣ በቀጥታው በተቀመጠበት አግባብ ወደ ሌላ ካለማዞር እንዳለ ተቀብሎ ማጽደቅና የሰለፎችን አካሄድ የሰለፎችን አረዳድ ፈህሙ ሰለፍን መቀበል ተገቢ ነው ማለት ነው። ሊአነ ልዑቁለ ለይሰ ለሃ መጃሉን ፊ ሀዘ ልባብ። እንግዲህ በአላህ ሲፋቶች ላይ አእምሮ መግቢያ የለውም። እንዲህ አይነት ጉዳዮች ተውቂፍይ ናቸው ብለን ከዚህ በፊት እንደተማርነው ማለት ነው። እና ኢንሻአላህ እንግዲህ ፊትን በተመለከተ ልንይዘው የሚገባን አቋም ይሄ ነው ማለት ነው። ሌላ ተረት ተረት ውስጥ ገብቶ እንዲሁ ዝም ብሎ መጨማለቅ አስፈላጊ አይደለም። አፈታሪክ አይደለም ሊመራን የሚገባው፣ ተረት ተረት አይደለም ሊያሳምነን የሚገባው፣ ቁርአንና ሐዲስ ነው። ይሄ ቁርአኑ የሚለውን ተረዳን። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ መልእክት ምን እንደሆነ አየን። እንግዲህ ቁርአንና ሐዲስ የማያስተካክለው ሰው ሐቂቃ ምን ሊያስተካክለው እንደሚችል ወላሂ አላውቅም። ቁርአንና ሐዲስ ሊመልሰን ይገባል የሚል ትልቅ መልእክት ነው ያለኝ። በአጠቃላይ እንግዲህ አላህ ሱብሓነሁ ወተዓላ ለራሱ የተለየበት የሆነ፣ ከፍጡራን ጋር የማይመሳሰል፣ ለእርሱ የሚያምር የሆነ፣ ሐቂቃ የሆነ፣ እውነት የሆነ ማለት ነው። ሐቂቃ ማለት በመጃዝ ሳይሆን ሐቂቃዊ የሆነ፣ ትክክለኛ የሆነ፣ ልዩ የሆነ፣ ለእርሱ ለብቻው ለራሱ የተለየበት የሆነ ፊት አለው። ይህን ማጽደቅ ተገቢ ነው። ቁርአናዊ መልእክቶችን፣ ሐዲሳዊ መልእክቶችን ፊት የሚለውን የአላህን ሲፈት ወደ ሰዋብ መቀየር ግን ይሄ ስህተት ነው። በቁርአን በሐዲስ አልመጣም። እንዲያውም ዑለሞች እንዳስቀመጡት ይሄ ሁለት ችግሮችን ያነገበ ነው፣ ጅህልናንና ጥመትን ተብሏል ማለት ነው። እንጠንቀቅ፣ ራሳችንን እናስተካክል፣ ከአጭበርባሪዎች አካሄድ ልንጠነቀቅ ይገባል የሚል መልእክት አለኝ። አላሁ አዕለም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።